ዛሬ ለአንድ ክለብ እጅጉን ስራ በዝቶበት ውሏል ብለን ማለት እንችላለን። በተለይ ደግሞ ፋብሪዚዮ ሮማኖ "Here we go" ያላቸው ሁለት ዝውውሮች ያንን ክለብ ያሳውቃችኋል። አትሌቲኮ ደ ማድሪድ ነው እንግዲህ ሁሊያን አልቫሬዝን በ81.5 ሚሊዮን ፓውንድ፣ ከዛ ባለፈ ደግሞ እንዲሁ ከቼልሲ ኮኖር ጋላገርን በ42 ሚሊዮን ዩሮ የራሱ ማድረጉን ተከትሎ እንግዲህ ፋብሪዚዮ ሮማኖ "Here we go" ብሏቸዋል እነዚህን ሁለት ዝውውሮች። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? ይህንን ፕሮግራም ከመከታተላችሁ በፊት subscribe እንድታደርጉ እንደምን ጊዜውም እየጠየኩኝ የተወሰነ የሁሊያን አልቫሬዝን ጉዳይ እንመልከት። በተለይ ደግሞ ሁሊያን አልቫሬዝ አሁን ከሲቲ ቤት መልቀቁን ተከትሎ ምናልባት ሲቲ ማንን ሊያመጣ ይችላል የሚለው አሁንም አነጋጋሪነቱ እንደቀጠለ ነው። ግን ደግሞ ሲቲ በዋናነት የሚፈልገው ብሩኖ ጊማሬሽን ነው ይባላል። በተለይ ከሮድሪ ጋር ሊፎካከር የሚችል፣ ሮድሪ በማይኖርበት ሰዓት እሱን ሊተካ የሚችል፣ ሚናውን ሊወጣ የሚችል ድንቅ የሆነ አማካይን ይፈልጋል። ግን ለዚህ ደግሞ ተመራጩ ብሩኖ ጊማሬሽ ነው እና ጊማሬሽ ዋጋው ደግሞ ተገቢ ነው ወይም ኒውካስትል እየጠየቀበት ያለው ዋጋ ተገቢ ነው ብሎ ደግሞ ሲቲ አያምንም። እስከ 100 ሚሊዮን ፓውንድ ድረስ ይጠየቅበታል። ይሄ ተጫዋች ፈላጊው ብዙ ነው። አርሰናልም ቢሆን የዚህ ልጅ ፈላጊ ነው። ግን ደግሞ ዋጋው የበለጠ ገዢዎቹን እያሸሸ ይገኛል እና ኒውካስትልም ቢሆን ይህንን ተጫዋች ለማቆየት የወደደ ይመስላል፣ ልክ እንደ አሌክዛንደር አይዛክ ሁሉ ማለት ነው። ግን እነዚህን ተጫዋቾች፣ በተለይ ደግሞ እነዚህን ሁለት ተጫዋቾች አይሳክና ጊማሬሽን እያልኩኝ ነው፣ እነሱን ላለመልቀቅ አንዳንድ የአካዳሚ ተጫዋቾችን በውድ ዋጋም ቢሆን እየለቀቀ ዋጋ እየከፈለ ነው የሚገኘው ኒውካስትል ለእነዚህ ተጫዋቾች ለማቆየት ሲል ማለት ነው። እና እንግዲህ ዛሬ ደግሞ ከሲቲ ቤት ሁሊያን አልቫሬዝ ወደ አትሌቲኮ ደ ማድሪድ መዛወሩ ይፋ ሆኗል ማለት ነው። እንደ አውሮፓውያን አቆጣጠር በ2022 ነበረ በ14 ሚሊዮን ፓውንድ ለሲቲ የፈረመው። አሁን ለክለቡ እጅግ በጣም ሪከርድ በሆነ ክፍያ ነው የተሸጠው ማለት እንችላለን። እና ቀላል ዝውውር አልነበረም ይሄን ዝውውር መጨረስ። ምክንያቱም ደግሞ ትርፉ እጅግ በጣም ትልቅ ነው ለሲቲ፣ ያውም በ PSR ለማይታመስ ቡድን ደግሞ እጅጉኑ ትልቅ ጠቃሚ የሆነ ዝውውር ነው። ከዛ ባለፈ ደግሞ እንዲሁ ዝውውሩ ለሲቲ በተለይ ይሄ አንጀቴ ቅቤ ጠጣ የሚያስብል አይነት ዝውውር አይነት ነው እና በተለይ ሲቲ እጅጉን አንጀቱ ቅቤ የጠጣበት ዝውውር ነው። ከዛ ባለፈ እንዲህ ሊባል የሚችለው በምን መንገድ ነው ካልን፣ አንደኛ ነገር የዋናው ቡድን ቋሚ ተሰላፊ አይደለም ይሄ ልጅ፣ እየተቀየረ የሚገባ ነው እና እየተቀየረ ለሚገባ ተጫዋች ደግሞ ይሄን ያህል ዋጋ ማስከፈል ማለት እጅጉኑ አትራፊ የሆነ ዝውውር እንደሆነ፣ በተለይ ለሲቲ እጅጉኑ ጠቃሚ የሆነ ምርጥ ዝውውር መሆኑን ማንሳት እንችላለን። ሁለተኛ ነገር ደግሞ ምንድነው? ይሄ ልጅ ሲመጣ የመጣው በ14 ሚሊዮን ፓውንድ ነው እና በትንሽ ዋጋ መጥቶ ግን ደግሞ በከፍተኛ ዋጋ መሸጡ የበለጠ የሲቲን ፋይናንስ የሚያስተካክልበት መንገድ ቀላል አይደለም። ከዛ ባለፈ ደግሞ እንዲሁ ሶስተኛ ነጥብ ተደርጎ ሊነሳ የሚችለው ይሄ ልጅ በቅርብ ቀናት ውስጥ ከአሰልጣኙ ፔፕ ጋር የገባበት ሰጥ አገባ ነው እና ብዙ ጊዜ ተጫዋቾች እንዲህ ከክለብ አሰልጣኞች ጋር ችግር ውስጥ በሚገቡ ሰዓት በተለይ በቀጣይ የውድድር ዘመን ጅማሮ ላይ ትልቅ ችግር ይከሰትና ያ ቡድን ችግር ውስጥ ሲገባ ነው የምናስተውለው ከዚህ በፊትና ይህንን በበርካታ ተጫዋቾችና አሰልጣኞች ተመልክተነዋል እና አሁን በሲቲ ቤት ሊደገም ነው ወይ ብለን ስናስብ ግን ደግሞ ያ ሳይሆን በጊዜ እልባት አግኝቷል ማለት ነው ይሄ ጉዳይ። እና የበለጠ እንግዲህ ሲቲን የጠቀመ ዝውውር መስሎ ነው የሚሰማው። ከአሰልጣኙ ፔፕ ጋር አላስፈላጊ ሰጣ ገባ ውስጥ የገባው ሁሊያን አልቫሬዝ እንዲህ አይነት ውጥንቅጥ ውስጥ ለገባው ተጫዋች የበለጠ ፔፕ ጋርዲዮላ የወሰነው ውሳኔ እንደ አሰልጣኝ ልክ ነው ማለት እንችላለን። ሁሊያን አልቫሬዝም ቢሆን ደግሞ እንዲሁ የጨዋታ እድል ይፈልጋል። ገና ወጣት ተጫዋች እንደመሆኑ የበለጠ አሁን በዚህ ብቃቱ የበለጠ ትልልቅ ክለቦች ውስጥ መግባት ይፈልጋል። ከዛ ባለፈ ግን ደግሞ በዋንጫ የተንቆጠቆጠው CV ው የበለጠ ይሄ ልጅ አሁን ከዚህ በኋላ ራሱን ለማሳየት እድል እንዲያገኝ ያስቻለውም ይመስላል። ምክንያቱም ከዚህ በኋላ ዋንጫ ብርቅ አይሆንበትም። በርካታ ዋንጫን ከሲቲ ጋር፣ ከዛ ባለፈ ደግሞ ከአርጀንቲና ብሔራዊ ቡድን ጋርም ቢሆን አሳክቷል እና ቀላል የሚባል CV ን አልገነባም ወይም ቀላል የሚባል CV ውን አልሰራም እና ያ ደግሞ የበለጠ እድልን ይሰጠዋል ማለት ነው ራሱን እንዲያሳይ። በጣም የሚገርመው ነገር ምንድን ነው? እዛም ቤት እሳት አለ የሚባል ነገር አለ እና አትሌቲኮ ማድሪድ ቤት ውስጥም ቢሆን እሳት አለ። ዣኦ ፌሊክስ የሚባል እሳት አለ በአትሌቲኮ ደ ማድሪድ ቤት ውስጥም እና ደጋፊዎች ሁሉ ሳይቀር የሚጠሉት፣ በተለይ ክለባቸውን እንዲለቅላቸው የሚፈልጉት አይነት ልጅ አለ እና አሁን ይሄንን ልጅ የበለጠ ወደ አስቶን ቪላ ስሙ እየተያያዘ ነው የሚገኘው። ይሄንን ልጅ ለመሸጥ ሲል የግዴታ ሁሊያን አልቫሬዝን ማምጣት እንደነበረበት ነው አንዳንድ ምንጮች የሚያነሱት። በተለይ ደግሞ ለሲቲ ይሄንን ተጫዋች ወይም ዣኦ ፌሊክስን ለሲቲ ከገንዘብ ጋር ጨምሮ ለመስጠት አስቦም ነበረ አትሌቲኮ ማድሪድ፣ ግን ደግሞ በዚህ ሲቲ ደስተኛ አልሆነም። ከዛ ባለፈ እንዲህ አይነት ውጥንቅጥ ውስጥ ለገባ ተጫዋች በተለይ ሁሉንም ፓርቲ ሊያስደስት በሚችል መልኩ ዝውውሩን ማጠናቀቅ ቀላል አይደለም፣ ወይም እጅግ በጣም ትልቅ ስራን እንደሰሩ ሲቲዎች ማንሳት እንችላለን። ምናልባት እንግዲህ ተጎድቷል ብለን ካልን አትሌቲኮ ነው ሊሆን የሚችለው፣ ግን ደግሞ አምኖበት ከፍሏል እና አትሌቲኮም ቢሆን በገንዘብ ደረጃ አምኖበት ስለከፈለ የበለጠ ሰላሙን አግኝቷል ማለት እንችላለን። ግን ያንን ደግሞ ልንል የምንችለው ዣኦ ፌሊክስን የበለጠ ወደ ቀጣይ ክለቡ የሚሸኝ ከሆነ ነው። ይሄ ተጫዋች እንግዲህ በ1931 ነው የተወለደው በአርጀንቲና ካልሸን በምትባል ከተማ እና የፕሮፌሽናል እግር ኳስ ህይወቱን በሪቨር ፕሌት ነበረ የጀመረው እንደ ኮፓ ሊበርታዶሬዝ፣ ከዛ ባለፈ ደግሞ እንደ አርጀንቲኒ ፕሪሜሪያ ዲቪዥን ያሉ ሊጎችን እንዲሁ ማሳካት ችሏል ወይም ስኬትን አሳክቷል። ከዛ ባለፈ በ2021 ላይ የደቡብ አሜሪካ Footballer of the Year ተብሎ መመረጥ ችሏል እና በዋንጫ ረገድ ዋንጫ ያላጣ፣ ገና በልጅነቱ የተሳካለት የምንለው ተጫዋች ነው ጁሊያን አልቫሬዝ። እና በ2022 23 ቢሆን እንዲሁ ሲቲ የ treble ዋንጫ አሸናፊ ሲሆን ከሱ ከስብስቡ መሀል አንዱ እንደነበር እናስታውሳለን። የቅርብ ጊዜ ትውስታ ስለሆነ ማለት ነው። ከአርጀንቲና ብሔራዊ ቡድንም ጋር ቢሆን እንዲሁ የ2021 ኮፓ አሜሪካን እና ከዛ ባለፈ ደግሞ የ2022 ፊፋ ዓለም ዋንጫን ማሳካት ችሏል። ከዛ ባለፈ ደግሞ እንዲሁ የ2024 ኮፓ አሜሪካን ማሸነፍ የቻለ ተጫዋች ነው። እንዲህ አይነት ስኬት ያለውን ተጫዋች እንግዲህ የበለጠ ወይም ይሄ የአሸናፊነት ገና በልጅነቱ የዋንጫ አሸናፊነት ስነ ልቦና ያለውን ተጫዋች አትሌቲኮ ማድሪድ ወስዷል። አትሌቲኮ እንግዲህ ከሲቲ ጋር እንደ መጀመሪያ ክፍያ 75 ሚሊዮን ዩሮ ወይም ወደ 64.3 ሚሊዮን ፓውንድ ነው የሚከፍለው። ከዛ ባለፈ ግን ደግሞ 20 ሚሊዮን ዩሮ ወይም ወደ 17.2 ሚሊዮን ፓውንድ ያህሉን እንደ add-ons ነው የተስማማው ማለት ነው ለመክፈል። ዝውውሩ የሚፈጸም ከሆነ ሲቲዎች በ2022 ከሪቨር ፕሌት በ14 ሚሊዮን ፓውንድ ብቻ ያስፈረሙትን ተጫዋች አሁን 67.5 ሚሊዮን ፓውንድ ትርፍ ለማግኘት የሚቆምሩበት አይነትን ጨዋታ ነበር የተጫወቱት። ቁማሩንም የበሉት መስለው ታይተዋል፣ ሆነዋልም ማለት እንችላለን። በእርግጥ አልቫሬዝ የመጀመሪያ ምርጫ መሆን ነበር የሚፈልገው በሲቲ ቤት ውስጥ። ይሄ በሲቲ ቤት ውስጥ ይወደዳል። ግን ደግሞ የማይጋፋው ባላጋራ አለ። ያ ማለት ኤርሊንግ ሃላንድ ወደ ኋላ ተመልሶ ደግሞ እንዳይጫወት ምንድን ነው የበለጠ ፔፕ የሚያምንባቸው ተጫዋቾች አሉ። እንደነ ቤርናንዶ አይነቱ፣ እንደነ ፊል ፎደን፣ እንደነ ኬቪን ደብሩነ አይነት ተጫዋቾች አሉ እና ቦታው በፉክክር የተሞላ ቦታ ነው። ይሄ የበለጠ ዋጋ ያስከፈለው ይመስላል ሁሊያን አልቫሬዝ። እና ሲቲ የበለጠ አሁን የጎል ማሽን ያለው ቡድን ነው እና ምንጊዜም ቢሆን ኤርሊንግ ሃላንድን ማጣት አይፈልግም። እንደ ደጋፊ ካየነው፣ እንደ አሰልጣኝ ካየነው፣ ማንም ቢሆን በተለይ በዚህ ሰዓት ሁለቱ ተጫዋቾች ለውድድር ቢቀርቡ ብዙ ጎል የሚያስቆጥረውን ተጫዋች ነው ማስቀረት የሚፈልገው። ስለዚህ ሁሊያን አልቫሬዝ ላይ የወሰነው ውሳኔ ልክ ነበር ማለት እንችላለን። ከዛ ባለፈ እንግዲህ ይሄ ብራዚላዊ የክንፍ መስመር ተጫዋች ሳቪኒዮ የተባለውን ተጫዋች አስፈርሟል ከእህት ክለብ ትሮዋ በ33.6 ሚሊዮን ፓውንድ ሲቲ። አሁን ደግሞ ሁሊያን አልቫሬዝን ሽጧል እና ምክንያት ነበረው ሁሉ ማለት ይቻላል። በተለይ ሲቲ ይሄንን ተጫዋች ማስቀረት ቢፈልግና ቢወስን ኖሮ እሱን ላለመሸጥ የበለጠ የሚያግደው ነገር እንደማይኖርና ምክንያት እንደነበረው ይነሳል። የአልቫሬዝ ከክለቡ መልቀቅን ተከትሎ ታዲያ ምንድነው እንደ ማጠናከሪያነት የሚመጡ ተጫዋቾች ሊኖሩ ይችል ይሆኑ ወይ የሚሉ ጥያቄዎች ይነሳሉና ሲቲ በግዴታ ወደ ገበያ የሚገባ ከሆነ አንዳንድ ተጫዋቾችን ሊመለከት ይችላል። ለምሳሌ የወልቭሱ የፊት መስመር ተጫዋች የሆነው ፔድሮ ኔቶ የዚህ ፍላጎት ካንዣበበባቸው አይነት ተጫዋቾች መሀል አንዱ ነው። እንዲሁ ብሩኖ ጊማሬሽ አማካይ ላይ በሲቲ ቤት ውስጥ ተመራጭ ነው። ግን እንዳልኳችሁ መግቢያ ላይ የ100 ሚሊዮን ፓውንድ ቁማር ላይ መሳተፍ አይፈልግም ሲቲ። ምክንያቱም ዋጋው ካሳመነው ብቻ ነው ይህንን ተጫዋች ማምጣት የሚፈልገው እና ኒውካስትል የጠየቀው ገንዘብ ደግሞ እጅግ በጣም ውድ መሆኑን ተከትሎ ምናልባት ብሩኖ ጊማሬሽ እዛው በኒውካስትል ቤት ሊቆይ የሚችልበት እድል ሊኖር ይችላል። ምክንያቱም አሁን አርሰናል ስሙ ከሚኬል ሜሪኖ ጋር እየተያያዘ ነው የሚገኘው። ሚኬል ሜሪኖን ካመጣ ብሩኖ ጊማሬሽን ይጨምራል ተብሎ አይታሰብም እና ሲቲ ብቻውን እንኳን ይህንን ተጫዋች ለማስፈረም ከኒውካስትል ጋር በወንበር ዙሪያ ቢቀመጥ እንኳን ዋጋው የበለጠ ላያሳምነው ይችላል እና ምናልባት እንግዲህ ብሩኖ ጊማሬሽን ላያመጣው ይችል ይሆን ወይ የምናየው ይሆናል። ግን ከዛ ባለፈ የወልቭሱ ተጫዋች ፔድሮ ኔቶ የመጀመሪያ ምርጫቸው ነው እንዳልኳችሁ፣ አርሰናልም የዚህ ልጅ ፈላጊ ነው። ከዛ ባለፈ ደግሞ እንዲሁ ከአካዳሚ ፔፕ ጋርዲዮላ ተጫዋች እንኳን ቢያንስ ያሳድጋል ከተባለ ማካቲ ነው የመጀመሪያ ምርጫው ይባላል። ማካቲ ምናልባት እንደ ፊል ፎደን አይነት እድልን ማግኘት የሚችል ከሆነ ለሱ ትልቅ እድል ነው። ከዛ ባለፈ ግን ወይ ደግሞ እንደ ኮል ፓልመር አይነት እድልም ሊገጥመው ይችላል። ምክንያቱም ማካቲም ቢሆን በቅርብ ቀናት ውስጥ ስሙ ከቼልሲ ጋር እየተያያዘ ነው የሚገኘውና ጋርዲዮላ የበለጠ ይህንን ተጫዋች አስደንቆታል ነው የሚባለው። ይሄ ገና የ21 ዓመት አጥቂ ነው። ባለፈውን የውድድር ዘመን እንግዲህ በውሰት በሼፊልድ ዩናይትድ ነበረ ማሳለፍ የቻለው እና በቅድመ ውድድር ዘመን ላይ ወይም በ US እጅጉን እንዳስደነቀውና ምናልባት ፔፕ እድል ሊሰጠው ይችላል ተብሎም እንደሚጠበቅ ነው እየተነገረ የሚገኘው። ዲያጎ ሲሞኔ እንግዲህ በዚህ ክረምት አልቫሬዝን ለማዛወር ከፍተኛ ፍላጎት ነበረው እና በስምምነቱም ላይ ቢሆን ምንድን ነው ይህንን ተጫዋች ለማግኘት እንዳልኳችሁ ዣው ፌሊክስን እንደ አማራጭ አድርጎ ለማቅረብ ሞክሮ ነበር። ግን ደግሞ የበለጠ ይሄ ነገር ሲቲን አላስደሰተም። ከዛ ባለፈ ምንድን ነው አትሌቲኮ አንድ ኖርዌያዊ ተጫዋች አስፈርሟል። አሌክሳንደር ሶርሎዝ የሚባል ከቪላሪያል ነው የፈረመው። 27 ሚሊዮን ፓውንድ አውጥተውበታል እና የበለጠ ብዙ ገንዘብ ሊያስወጣቸው ሆነ እና አሁን የበለጠ ወሰኑበት ብለን ማለት እንችላለን። በእርግጥ ሳም ኦሞሮዲዮንን እንዲሁ ለቼልሲ የሚሸጡበት እድል እጅግ በጣም ሰፊ ነው የሚሆነው። ነገር ግን ደግሞ አልቫሬዝ ዋነኛ ኢላማቸው ነበር። ከዛ ባለፈ ከቼልሲ ቤት የሚከታተሉት አንድ ተጫዋች ነበር ኮኖር ጋላገር። ዛሬ እሱንም ቢሆን እንዲሁ ፋብሪዚዮ ሮማኖ የአትሌቲኮ ንብረት መሆኑን አረጋግጦታል። ሲቲ እንግዲህ አልቫሬዝን በጥር 2022 ካስፈረመ በኋላ ነበር ተጫዋቹን ከ6 ወራት በኋላ ክለቡን በይፋ እንዲቀላቀል ያደረገው። ከዚያን ጊዜ ጀምሮ በ103 ጨዋታዎች ላይ ወደ 36 ያህል ግቦችን አስቆጥሯል። እንዲሁ ደግሞ ሁለት የፕሪሚየር ሊግ ዋንጫዎችና የሻምፒዮንስ ሊግ፣ ኤፍኤ ካፕ፣ ከዛም ባለፈ የዓለም ክለቦች ዋንጫንም እንዲሁ ከሲቲ ጋር ማሳካት ችሏል። ከአርጀንቲና ጋርም እንዳልኳችሁ አስቀድሜ ዋንጫዎችን ማሳካቱን ተከትሎ ገና በልጅነቱ ጥሩ ነገርን ያሳየ ተጫዋች ነው። ግን የበለጠ ደግሞ በሲቲ ቤት ውስጥ ተቀያሪ መሆኑን የወደደው አይመስልም እና የሲቲው አሰልጣኝ ፔፕ ጋርዲዮላ ለመልቀቅ ብዙ ተጫዋቾች እንኳ ጥያቄ ሲያቀርቡለት አሁን ላይ በሩን አይዘጋባቸውም። መልቀቅ ከፈለጉ፣ መሄድ ከፈለጉ በቀጥታ መንገዱን ነው የሚያሳያቸውና ማንንም ተጫዋች ለምኖ ማስቀረት አይፈልግም እና የበለጠ እንግዲህ ነፃነትን ሰጥቶታል ማለት ነው ለሁሊያን አልቫሬዝ። ይሄ ነገር የበለጠ እድል ሰጠው ማለት ነው ወደ አትሌቲኮ እንዲሄድ። የበለጠ ግን ደግሞ ከአንዳንድ ትልልቅ ጨዋታዎች ውጪ በመደረጉ ነው ይሄ ክፍተት የተነሳው ይባላል። ግን ይሄ ቅሬታ ደግሞ መምጣቱ የበለጠ ለለውጥ እንደ አንድ እድል ሆነ ማለት ነው። ባለፈው የውድድር ዘመን ብዙ የጨዋታ ደቂቃዎችን ካላገኙት መሀል አንዱ ሁሊያን አልቫሬዝ ነው። ነገር ግን ደግሞ ምንድነው አስተዋጽኦ ማድረግ ይፈልጋል። እሱም ራሱ እንደተናገረው ምን ማድረግ እንደሚፈልግ ማሰብ እንደቻለ ወይም ደግሞ ለማሰብ ጊዜ እንደወሰደና በደንብ አስቦበት እንደመጣ ተናግሯል። እና በተለይ በኦሎምፒክ ጨዋታዎች ላይ ሆኖ ይሄንን እያሰበ እንደነበር፣ በመጀመሪያም ደግሞ ከቻልኩ ጥቂት ቀናትን እረፍት ወስዳለሁ ከዚያም እንወስናለን ሲል ነበር የተናገረው። እና አሁን እንግዲህ የዚህ ልጅ መውጣት የበለጠ ሲቲ ተጨማሪ አንድ አጥቂ እንዲያስፈርም ሊያስገድደው ይችላል ማለት ነው እና የጨዋታ እድል ይፈልጋል። ፔፕ ጋርዲዮላ ደግሞ ከዚህ በፊትም እንደተናገረው ከሆነ እሱ ብቻ አይደለም፣ 18 19 ተጫዋቾች የጨዋታ እድል ይፈልጋሉ። ስለዚህ በደንብ ጠንክሮ መስራት ነው ያለበት፣ በደንብ መፎካከር መቻልና ቦታውን መያዝ ነው ያለበት ሲል ነበር የተናገረው። እና ይሄ እንደ እውነትነት ካየነው እንደውም ፔፕ ጋርዲዮላ በ squad ደረጃ ጥራት ያላቸው ተጫዋቾች ይሆናሉ እንጂ በቁጥር ደረጃ ዝቅ ያሉ ቁጥሮች ነው የሚመቹት ወይም አነስተኛ ስብስብ ነው የሚመቸው። ግን አነስተኛ ስብስብ ሆኖ ጥራቱ ላቅ ያለ squad እና ይሄ ደግሞ ለሁሊያን አልቫሬዝ የበለጠ የጎዳው ይመስላል። የሚፎካከረው በቀጥተኛ እንዲሁ ከኤርሊንግ ሃላንድ ጋር መሆኑን ተከትሎ ነው። ሲቲ ይሄንን ተጫዋች ካጣ ፔድሮ ኔቶን ነው ሊያመጣ የሚችለው ይባላል። ፔድሮ ኔቶ በአርሰናል የማይወሰድ ከሆነ ማለት ነው እና አሁን ከወልቭስ ጋር ለድርድር ሊቀመጥ ይችላል ይባላል። ቪያና ዱ ካስቴሎ ፖርቹጋል ነው የተወለደው ኔቶ፣ 2020 ላይ እያልኩኝ ነው። ለቪያኔንሴ ለሚባል ክለብ ነው እየተጫወተ career ኡን የጀመረው ማለት ነው እና ለስፖርቲንግ ብራሃ ተጫውተዋል። ከዛ ባለፈ ደግሞ ወደ ጣሊያን ሴሪኤ በ2017 አምርቶ ለላሲዮ ተጫውቷል። ከዛም ባለፈ ወደ ወልቭስ ነው የመጣው። እንግዲህ የእንግሊዝ ፕሪሚየር ሊግም ልምድ ያለው ነው። የጣሊያን ሴሪኤ እንዲሁ ደግሞ የፖርቹጋል ፕሪሚየራ ሊጋንም ቢሆን እንዲሁ ለምዷል ማለት እንችላለን። ስለዚህ ሶስት ሊጎችን የለመደ ተጫዋች መሆኑን ተከትሎ ይሄ ለሚፈርምበት ክለብ እንደ እድል ነው ማለት እንችላለን። 2019 ላይ የነበረ ተኩላዎቹን የተቀላቀለው፣ ጉዳት ቢያስቸግረውም ግን ከጉዳት ጋር እየታገለም ቢሆን ለወልቭስ አሁንም መጫወቱን አላቆመም። እንግዲህ ሲቲ ፈላጊ ሆኖ ከመጣ እምቢ ላይል ይችላል። ይሄ ተጫዋች በተለይ green light ሊያበራ ይችላል ማለት ነው ለሲቲ። አርሰናልን ፈላጊው ነው፣ የበለጠ ልቡ ወደ አርሰናል ነው ይባላል። ግን በተጫዋቾች ልብ ውስጥ ሆኖ መወሰን እጅግ በጣም ከባድ ነው የሚሆን። ልክ እንደዚሁ ቀደሙ ሁሉ ሌላኛው ብራዚላዊም ቢሆን ጊዩማሬሽ ምናልባት አርሰናልና ሲቲ ሊጫረቱበት የሚችለው ዝውውር ሊሆን ይችላል። የማይሆን ቢመስልም ግን ዝውውር ዋነኛ ምንጩ አይታወቅም፣ ወይም በዝውውር ምንም ነገር ሊፈጠር ስለሚችል፣ ነገር ግን ከዚህ በኋላ በሲቲ ተጫዋቾች ዝውውር ጉዳይ ላይ ወይም ሲቲ ተጫዋች ካመጣ የበለጠ መመልከት ሊኖርብን የሚችለው የብሩኖ ጊማሬሽ አሊያም ደግሞ የፔድሮ ኔቶ ጉዳይ ሆኖ ሊሰማን ይችላል ማለት ነው እና እነዚህ ሁለት ተጫዋቾች ላይ ሊወስን ይችላል ሲቲ። እስኪ አብረን የምንመለከተው ይሁን። እናንተ ይህንን ቪዲዮ ስትመለከቱ ወይም ይህን ፕሮግራም ስትከታተሉ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። መቻችሁ። Bye bye።